በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረካችሁ ሁላችሁ እግዚአብሔር በጎ ዕድል የሰጣችሁ ክርስቲያኖች ልጆች ወራሾች ያደረጋችሁ ዋጋው የተከፈለለት በመስቀል ዕጣው የተወራረደለት የሆናችሁላችሁ እንደምን ቆያችሁ? ይህን ጊዜ ሰዓት የሰጠን አምላክ ለዘላለም ስሙ ብሩክና ምስጉን ይሁን። እንግዲህ በዚህ ትምህርት ውስጥ የሚተላለፈውን መልእክት በቋሚነት እንድታገኙ subscribe አድርጋችሁ ደወል ምልክቱ ላይ all የሚለውን ምልክት አድርጉ። ያን ጊዜ ትምህርቱ ቅርብ ቦታ ይቀመጥላችኋል። ይህን የምናገሩ ለአዲስ ሰሚዎች ነው። ሁላችሁም ደግሞ ትምህርቱ ሰዎች እንዲሰሙት እንዲረዱት፣ አገልግሎቱ በደንብ እንዲሰፋ አብረን እንድንሰራ ይሁን። መቼም አንዱ እየሰራ አንዱ ተቀምጦ የሚያይ ከሆነ እንደ አምስቱ ልባሞች እንደ አምስቱ ሰነፎች ተወቃሽ ያደርገናል። ልባሞቹ ዘይታቸውን ይዘዋል፣ መብራታቸውን ይዘዋል፣ ትርፍም ዘይት ይዘዋል፣ ይጠቅመኛል ለነገ ብለው። ሰነፎቹ ግን ለዛሬ ብቻ የሚኖሩ ናቸው። እንደዛ እንዳናደራ ሁላችንም ለዛሬ ብቻ ሳይሆን ለነገ ማሰብ አለብን። ትንሽ የምንለው ነገር ትልቅ ዋጋ ተሸክሞ ሊጠብቀን ስለሚችል ማንኛውን መንፈሳዊ ስራ እንደ ትንሽ ነገር እንዳትቆጥሩት አደራ እላለሁ። ክፉ አይንካችሁ ቤተሰቦቼ። እንግዲህ ዛሬ እንድንካፈል የምንወደው እጅግ ተወዳጅ ከሚያደርጉን፣ ተፈላጊ ከሚያደርጉን፣ ተደማጭነት ከሚያሰጡን ጥበቦች አራቱን ነጥቦች ነው የምናየው። ይሄ እንግዲህ በዋናነት ላገባችሁ ሰዎች፣ ፍቅር ላላችሁ ሰዎች፣ የፍቅር ግንኙነት ለጀመራችሁ ሰዎች፣ ቤተሰብ ላላችሁ፣ ከጓደኞች ጋር፣ ከሰዎች ጋር፣ ከአዲስ ዓለም ጋር ለመግባባት የምትፈልጉ ሰዎች፣ በመንፈሳዊ ማህበራት ውስጥ ገብታችሁ መሳተፍ የምትፈልጉ ሰዎች እንዲህ አይነት ነገር የምታደርጉ በጣም አስፈላጊ ትምህርት ነው። እንደውም ጠዋት በቴሌግራም አንድ ሁለት ልጆች ለማህበር ውስጥ ለመሳተፍና በማህበር ውስጥ ለመደራጀት ምን ማድረግ እንዳለባቸው ሲጠይቁኝ ነበር። በዋናነት እድርና ዕቁብ የሚነግራቸውን ሕግ ሳይሆን መንፈሳዊውን ሕግ አካፍያቸዋለሁ፣ የፍቅርን ሕግ። ዛሬም ይሄንን ነው የምንማረው። በአጠቃላይ አብሮ ያለን ሰው እኛ ከእሱ ጋር ስንሆን ወይም አብረን ስንቆይ ለመኖር ስናስብ እንድንመቸው የሚያደርጉንን ነጥቦች ነው የምንካፈለው። የመጀመሪያው ነጥብ ምንድን ነው? ሁልጊዜ ፊትን ብሩህ ማድረግ። ፊት ብሩህ ሲሆን ብዙ ነገር ይሰበስባል። ንቦችን የሚሰበስቡት አበቦች ሲፈኩ ነው። ንቦች እምቡጥ አበባን የፈካ አበባን ነው የሚቀስሙት እንጂ ገና ያልፈካ አበባ ላይ አይቀመጡም። አንዳንድ ጊዜ እድል ፈንታ፣ መንፈሳዊነት፣ መንፈስ ቅዱስ ራሱ የልብ ፍካት ይፈልጋል። እግዚአብሔር ቃየልን የወቀሰው እኮ ለዚህ ነው። ለምንድን ነው ፊትህ የጠቆረው? መልካም ብትሰራ እኮ ፊትህ ፈገግ ይል ነበር ብሎት ነበር። ለምን? እግዚአብሔር ራሱ የሰውን ልብ ፊቱ ፈክቶ እንዲያይ እንደሚፈልግ ታያላችሁ። ስለዚህ ልብ የሚፈካው፣ ፊት የሚፈካው ልብ ሲፈካ ነው። ልብ ጥሩ ሲሆን ነው፣ ቅን ሲሆን ነው። ስለዚህ ከፍቅረኛም ጋር፣ ከትዳር አጋርም ጋር፣ ከሰዎችም አጠቃላይ በማህበራዊ ግንኙነቶች ውስጥ ከመጣ ሰዎች ጋር እነዛ ሰዎች ወዳጆቻችን ቢሆኑ ያ ሰው ወዳጃችን እንዲሆን ብንፈልግ ያን ሰው መሳብ የምንችለው ፈገግ ስንል ነው። ሁልጊዜ ሌላ ለስራም ቦታ ለስራ interview ብንሄድ ከሰዎች ጋር ብንተዋወቅ ፈገግ ብለን ማድረግ አለብን እና ይሄ በጣም ወሳኝ ነው። ሰዎች ወደኛ እንዲሳቡ ያደርጋል። ፊታችንን ጭምድድ አድርገን በተለይ ኢትዮጵያውያን እንደ ባህል መኮሳተርን፣ ጀግንነትን ከመኮሳተር ጋር ሲነገረን ስለሆነ ያደግነው መኮሳተርን ራስ እንደማስከበርና ጨዋ እንደመሆን እንቆጥራለን። ግን በትክክለኛው የስነ ሰው ትምህርት ውስጥ ትክክለኛነት፣ ጨዋነት ፈገግታ ነው፣ ደስተኝነት ነው። ያ ለሰው ይመቻል። ምክንያቱም ለሰው ሁሉ የሚመች ነገር ነው ትክክል የሚባለው አይደል? ለሰው የሚቆረቆር ነገር ትክክል ሆኖ አያውቅም። ስለዚህ ፈገግታ ሁልጊዜ ያስፈልጋል። የተከፈተ በርም ማለት ነው። ለምሳሌ ፍቅረኛ ለማግኘት ኮስተር ብለሽ ከሆነ የምትወጪው ማን ያያል? ፈገግታ ግን የተከፈተ በር ነው። የሚያንኳኳውን ሰው ለማየት ትችላለሽ። እና ይህ አንደኛውና በጣም ወሳኙ ነገር ነው። ሁለተኛው መውቀስን ማቆም። ወቀሳ የሚባል ጥፋተኛ ነህ የሚለውን፣ ጥፋተኛ ነሽ የሚለውን ተደጋጋሚ ተችነትን ማቆም ያስፈልጋል።
ሰው ሁልጊዜ ጥፋተኛ ነህ ባይባል ደስ ይለዋል። ጥፋተኛ እንኳን ቢሆን በዘዴ ነው የሚነገረው እንጂ ጥፋተኛ ነህ፣ እንደዚህ ታደርጋለህ፣ ቀጠሮ አታከብርም፣ አንተ ብዙ አትደውልልኝም፣ ስልክ አታነሺም፣ አንተ እንደ ድሮ አይደለም፣ ጊዜ አትሰጠኝ፣ እነዚህ እነዚህ ነገሮች በአጠቃላይ ሲደመሩ አንተ ጥፋተኛ ነህ ማለት ነው። እና ጥፋተኛ ነህ መባል ደግሞ ሰው አይናፍቅም። ለምሳሌ ሁሌ ጥፋተኛ ነህ እኮ አንተ እንዴት ታደርጋለህ፣ ትቀራለህ፣ አትፈልገኝ፣ ትረሳኛለህ፣ ቦታ አትሰጠኝም፣ ጊዜ አትሰጠኝም እያለች በተደጋጋሚ የምትወቅሰው ከሆነ የሚያገኛት ልጅ እሷ ጋር የመምጣት ፍላጎቱ እየሞተ እየሞተ ይመጣል። ለምን? መወቀስን ማንፈልግ የእኛ ስነ ልቦና መወቀስ የሚፈልግ አይደለም። መወቀስ እንኳን ቢገባን እና ተፈላጊነታችንን ሊጨምር የሚችለው እሱን ነገር መቀነስ ነው። ጥፋተኛ ነህ፣ እንዲህ ነህ፣ እንዲህ ነህ ማለትን መቀነስ አለብን። ሌላ መንገድ አለ፣ ሰውን ማስተካከያ መንገድ፣ ሌላ መንገድ፣ የተሻለ መንገድ አለ። እሱን ለማድረግ ያው ኩራትን ማሸነፍ ነው። ሰዎች ኩራታቸውንም ፍቅራቸውንም አንድ ላይ ማስኬድ ሲጀምሩ ነው ጥፋተኝነት ስሜት እንዲሰማው የምናደርገው። ለምን በፍቅር ብናገለግለው ወይም ደግሞ በጣም በፍቅርና በሳቅ በሚገባው መንገድ ብናገለግለው የተለማመጥነው እንደሆነ ይሰማዋል ብለን ስለምንሰጋ በቃ በጣም ሀርደኛ መሆኑን እንመርጣለን። ያ ደግሞ ተፈላጊነታችንን በጣም ነው የሚቀንሰው። ስለዚህ አብረን ስንኖር ከሴትም ልጅ ጋር ከወንድም ጋር በአጠቃላይ ከሰው ጋር ወቃሽነትን በጣም መቀነስ ያስፈልጋል። አሰልቺ እና ሰዎች የሚደክሙበት ደካማ ጎን ባህሪ ነው። ሶስተኛው ነገር ምንድን ነው? ከዚህ ቀደም አንስቼዋለሁ። መደነቅ፣ ማድነቅ። ማድነቅ በጣም ትልቅ ጥቅም አለው። ማድነቅ ሰዎች የሚወዱትን ነገር እያዩ ወደ እናንተ መልካም ሀሳብ እንዲመጡ ያግዛቸዋል። የድሮ ጊዜ የግሪክ ዘመን ሰዎች በሬዎችን ወደ ቄራ ይዘው የሚሄዱት ለምለም ሳር እያበሉ ነው ይባላል። ከፊት ከፊት ሳር የያዘ ሰው ይሄዳል። እሱን እያዩ በሬዎቹ ቀጥ ብለው ወደሚፈልጉበት ወደ በረታቸው ወይም ወደሚታረዱበት ይገባሉ። ያ ምንድን ነው? ሰዎች የሚወዱት በሬዎች የሚወዱት ሳሩን ነው። እኛም ሰዎች የሚወዱትን ነገር እየሰጠን ሰዎችን ወደ መልካምነት ልናመጣቸው እንችላለን። ቅድም እንዳልነው ወቀሳውን እናቆምና በማድነቅ ያ ሰው እዛ ሰው ውስጥ ያለው መልካም ነገር ምንድን ነው? ጓደኛሽ ውስጥ ያለው መልካም ነገር ምንድን ነው? ባለቤትሽ ውስጥ ያለው በጣም የማይቆጠር በጣም ብዙ መልካም ነገር ምንድን ነው? ሚስት ውስጥ ያለው መልካም ነገር ምንድን ነው? ጓደኛ፣ ፍቅረኛ ወይም normal ጓደኛ፣ የስራ ባልደረባ፣ በጣም አብረው የምትሰራ ጓደኛ፣ እሱ ውስጥ ያለው መልካም ነገር ምንድን ነው? እሱ በደንብ ለይተህ ጽፈህ ወይም ጽፈሽ ያን ጉዳይ በደንብ አስበህበት በሚገባው ቋንቋ ለሰውየው ይሄ በጣም ድንቅ ነገሩ እንደሆነ የማይገኝ መልካም ባህሪ እንደሆነ እያስረዱ ወደ ቁም ነገር ማምጣት የተሻለ ነው። የመጨረሻውና አራተኛው ነገር አብረን ስንሆን ብዙ ጊዜ ስለሚፈልጉት ነገር ጭምር ማውራትና ሀሳብ ማንሳት። ሁሌ እኛ የምንፈልገውን ነገር ብቻ አይደለም። ለምሳሌ ወንዶች ስለ ኳስ ማውራት ይወዳሉ። ከሴቶች ጋርም ስለ ኳስ እናወራ ቢሉ አይሆንም። ሴቶች እንደውም ኳስ ልክ እንደ ጣውንት እንደ ተቀናቃኝ ሴት አድርገው የሚያውሉ በጣም የሚበሳጩ፣ በኳስ ጉዳይ የሚበሳጩ በጣም ብዙ ሴቶች አሉ። ለምን? የብዙ ወንዶች ግን ትርፍ ጊዜ የሚወስደው ኳስ ስለሆነ። እንደዚህ በጣም የሚጠሉትን ጉዳይ አምጥተህ ዛሬ ማንቸስተር እንዲያረገ፣ ሊቨርፑል እንዲ፣ ቼልሲ እንዲያረገ ብትል ስልችት የሚል ነገር ነው ያንተና የሷ ግንኙነት የሚሆነው ማለት ነው። አንተ ስለ እሷ ጋር ማውራት ያለብህ እሷ ስለምትፈልገውም ነገር ነው። ምክንያቱም እሷ የምትፈልገው ነገር ስታነሳላት ትኩረት እንደሰጣትና ዋጋ እንደሰጣት እንዲሰማት ያደርጋል። አንቺም ልክ እንደዚሁ ከእሱ ጋር ስትሆኚ ስለሚፈልገው ነገር ጭምር ማውራትን መልመድ ያስፈልጋል። ደስ እንዲለው እንደ ጓደኛ እንዲያይሽ ያደርገዋል። ለምሳሌ አሁን አንቺ ኳስ፣ ሴቶች ኳስ አይወዱም ማለት ግን ከወንድ ጋር የመኖር ፍላጎት በትክክል ያላችሁ ሴቶች ከሆናችሁ ስለ ኳስ ትንሽ እውቀት ይኑራችሁ። ቢያንስ እሱ ሌላ የሚያወራ ሰው ፍለጋ ተነስቶ እንዳይወጣ ያደርገዋል። አንቺ ከእሱ ጋር ስትሆኝ። እንደውም አንዳንድ ጠንካራ ሴቶች በጋራ ቤታቸው ውስጥ ቡድን ተከፋፍለው ከባሎቻቸው ጋር አብረው ኳስ የሚያዩ አሉ። ባሎችም ደግሞ ከሚስቶቻቸው ጋር አንዳንዴ ጥሩ ጥሩ ሲኒማዎችን ማየት የሚወዱ አሉ።
ፍላጎትን ማመጣጠን እና አብረሽ ስትሆኚ ሁሌ ያንቺን ነገር ብቻ እንዲሰማሽ፣ ያንቺን ብቻ የሴት ወሬ ብቻ እንዲሰማ ካረግሽው እሱም ሁሌ የወንድ ወሬ ብቻ የሚነግርሽ ከሆነ ትንሽ ይሰለቻል። እና አንዳችሁ የአንዳችሁን ፍላጎት የሚያነሳሳ፣ የእናንተን ፍላጎት የሚስብ፣ የሚጎትት እና ትረዳኛለች፣ ጓደኛዬ ናት እንዲል ወይም እንድትል የሚያደርግ ነገርን እያነሱ መነጋገር በጣም በጣም ወሳኝ ነገር ነው። ያን ስንናገር ሰውየው ምን እናደርገዋለን? ወደ ፍቅር እንጎትተዋለን፣ ወደ ራሳችን ወደ ማንነታችን እናመጣዋለን ማለት ነው። የሚፈልገውን ነገር በማሳየት አንድ ሕፃን ልጅ በጣም መማር ያስቸግራል። አልማርም፣ ትምህርት ቤት መሄድ አልፈልግም ይላል። አንድ ቀን ትምህርት ቤት የሄደው ሲመለስ ጠላው። ቤት ውስጥ ያለው እንክብካቤ፣ ቤት ውስጥ ያለው ነገር ትምህርት ቤት ውስጥ ስለሌለ መሄድ አልፈልግም ብሎ በጣም አስቸገረ እና በኋላ የስነ ልቦና ባለሙያዎችን አማከሩ ወላጆች። ከዛ እስቲ በጣም የሚወደው ነገር ምንድን ነው? የሚወደው ቀለም ምንድን ነው ሲል የሚወደውን ቀለም orange ቀለም፣ ብርቱካናማ ቀለም እንደሚወድ ይነግሯቸዋል። እነዛ ሰዎች ብዙ ነጭ ወረቀትና በጣም ደማቅ orange color ይዘው ይመጣሉ። ከዛ ቤት ወለሉ ላይ ቴራሱ ላይ የልጁን ልጁ እያየ አንድ ወረቀት ይበትኑና በእጃቸው በብሩሽ ያንን pink orange ቀለም ሲቀቡ በጣም ይጓጓል ልጁ። ያን ቀለም በጣም ይወደዋል ቀለሙን። በዛ ላይ ቀለም አቀባባቸው በጣም አጓጓውና ካልነካው ብሎ እንትን ሲል አይ መንካት አትችልም አሉት። ለምን አላቸው። ይሄንን እኛ ትምህርት ቤት ስለሄድን ነው ይህን ቀለም መቀባት የቻልነው፣ ትምህርት ቤት በመሄዳችን ነው። አንተ ደግሞ ስላልሄድክ ትምህርት ቤት ይህን ቀለም ልቀባ አትችልም። መማር የምትችለው ይህን ቀለም መንካት የምትችለው ትምህርት ቤት መሄድ ስትችል ነው። ያኔ ትምህርት ቤት ያስለምድሃል ሲሉት እሺ አለ። ሄደ፣ አደረ። በሌሊት ተነስቶ ቦርሳውን ይዞ ሶፋ ላይ ቁጭ ብሎ ጠበቃቸው። ምን ሆነህ ነው ማሙ ሲባል አይ ትምህርት ቤት መሄድ እፈልጋለሁ አለ። እነዚህ ሰዎች ትምህርት ቤት እንዲሄድ ያደረጉት የሚወደውን ነገር አሳይተውት ነው። ሁሌ ከፍቅረኛችንም ከትዳር አጋራችንም ጋር ስንሆን ሁሌ እኔም ብቻ በቃ እኔም ወደውን ብቻ ክፈት፣ እኔም ወደው ቻናል ይከፈት፣ እኔም ወደው ምግብ ይሰራ፣ እኔም ወደው ወሬ ይነሳ፣ እኔም ወደው ዘመድ ይምጣ። እንዲህ ሲሆን ይበላሻል። እሱ የሚወደውስ እሷ የምትወደውስ መቀላቀል፣ እሷ የምትወደው ነገር እንዲሰማ ወደ እሱ እንድትጎተት የሚያደርጋትን ወሬዎች፣ ጨዋታዎች ማምጣት ይሄ በጣም አብሮ ለመቆየት፣ መቆየትን ለማርዘም፣ ፍቅርን ለማሳደግ፣ ተፈላጊነትን ለመጨመር እጅግ የሚያግዝ ነጥብ ነው። ቆየን። የሰማነውን በልባችን ጻፍልን። ክፉ አይንካችሁ ቤተሰቦች።